ዞን ጌታ ወረዳ የተወለደው ሰለሞን ባረጋ ስለ ጀግንነቱ የጉራጌ አባቶች አጋዝ የሚል ማዕረግ የሰጡት ሰለሞን ባረጋ፣ የ25 ዓመቱ ሰለሞን ባረጋ ዛሬ በስፔን ታሪክ ሰርቷል። እርሱ ብቻ አይደለም፣ ሴቷ አትሌታችንም ደግመዋለች። ከዚህም ባለፈ የውጭ ዜናዎችን ተካተዋል። ከሁሉ ስፖርት መረጃዎች ጋር አብረን እንቆይ። ምርትና አገልግሎታችሁም እንዲሁም የሪል ስቴትና ሌሎች ማስታወቂያዎችን ማሰራት የምትፈልጉ ካላችሁ link ላይ ባስቀመጥነው መረጃ ወይም comment box ኣችን ላይ ልትጽፉልን ትችላላችሁ። መነሻችንን ስለ ሰለሞን ባረጋ ድል እናድርግ። አትሌት ሰለሞን ባረጋ ለመጀመሪያ ጊዜ ዛሬ በስፔን ሲቪያ ከተማ ባደረገው የዙሪክ ማራቶን ደ ሴልቫ የሙሉ ማራቶን ውድድር በማሸነፍ ወደ ታላቁ የአትሌቲክስ መድረክ የሚያደርገውን ሽግግር በድል ጀምሯል። ውድድሩን ለመጨረስ 2 ሰዓት ከ05 ደቂቃ ከ15 ሰከንድ ነው የፈጀበት። የ2020 የቶኪዮ ማራቶን የ10,000 ሜትር የወርቅ ሜዳሊያ አሸናፊው ሰለሞን እዛው ስፔን ውስጥ በቫሌንሺያ ግማሽ ማራቶን ተሳትፎ 58 ደቂቃ ከ57 ሴኮንድ በሆነ ጊዜ አሸንፎ ተመልሷል። ለዛሬው ውድድር በከፍተኛ ሁኔታ ሲዘጋጅ መቆየቱን ከውድድሩ በፊት በሰጠው አስተያየትም ገልጿል። ከዚህ በተጨማሪ በዚህ ውድድር ላይ ለመካፈል የወሰነው የአምና የዚህ ውድድር አሸናፊና የቦታው ሪከርድ ባለቤት እንዲሁም በፓሪስ ኦሎምፒክ በርቀቱ አምስተኛ ወጥቶ ያጠናቀቀው አትሌት ደሬሳ ገለታና በ22 በዚህ ውድድር በሴቶች ምድብ አሸናፊ የነበረችው አትሌት መገርቱ አለሙ በሰጡት ምክር መሰረት መሆኑን አክሎ ገልጿል። ሰለሞን ባረጋ አሸናፊ በሆነበት የዛሬው 40ኛ የሲቪያ ማራቶን አዲሱ ተስፋውን 2:06:27 በሆነ ጊዜ በሁለተኝነት አጠናቋል። የሰለሞንን ድል ሞቅ አደረግነው እንጂ ሁለተኛ የሚወጣው በአስደናቂ ሁኔታ ሌላኛው ጀግና ኢትዮጵያዊ ነው። ስለዚህ በስፔን ኢትዮጵያ ነግሷል። በሴቶች ምድብ በተከናወነ ተመሳሳይ ውድድር አትሌት አንቺናሉ ደሴ 2:22:17 በሆነ ጊዜ ስታሸንፍ ትዕግስት ገዛኸኝ 2:24:25 አምስተኛ ሆና ጨርሳለች። ለመሆኑ ሰለሞን ይህንን ውድድር አሸነፈ? የፍራንካው ነገርስ እንመለስበታለን። ከዛ በፊት ግን ስለ ሰለሞን አይረሴ ድሎችና ማንነት ጥቂት እናወራለን። ሰለሞን ባረጋ ጥር 20 2000 በአቆጣጠር በፈረንጆቹ በጉራጌ ዞን ጌታ ተወልዶ በ2004 በኢትዮጵያ አቆጣጠር የትምህርት ቤት ሩጫውን ጀመረ። በደቡብ ፖሊስ 2006 ዓ.ም ተቀላቀለ። 5000 ሜትርን 25 ጊዜ መሮጥ ችሏል። ልምድ ያለው አትሌት ሲሆን ሀገሩን በ international ውድድር 9 ጊዜ ከ9 በላይ ወክሏል። ጸባየ ሸጋ የሆነው ሰለሞን ምንጊዜም ውድድሩን ሲጨርስ ተንበርክኮ ፈጣሪን ያመሰግናል። 53 ኪሎ ግራም ሲመዝን 1.73 ይረዝማል። አሁን ላይ 25 ዓመቱን ይዟል። ሰለሞን ከጉራጌዋ ጌታ ምድር ለኢትዮጵያ የተበረከተ ኮከብ ነው። ይህንንም የጉራጌ አባቶች ከንቱ አላስቀሩትም። አጋዝ የሚል ማዕረግንም ለሰለሞን ሰጥተውታል። ኢትዮጵያዊ አትሌት ሰለሞን ባረጋ በጃፓን ቶኪዮ ኦሎምፒክ በ10,000 ሜትር በማሸነፍ ለኢትዮጵያን የመጀመሪያውን ወርቅ ሜዳሊያ አስገኝቷል። በእርግጥ ብቸኛው የወርቅ ሜዳሊያ ነበር። አትሌቱ በሩጫ ድንቅ ችሎታ ያሳየ ሲሆን በተለይ በመጨረሻ ዙር ባሳየው ብቃትና ፍጥነት አትሌቶቹ ሊደርሱበት አልቻሉም ነበር። ሰለሞን በዚያ ውድድር ያስመዘገበው ሰዓት 27:43:22 ሲሆን የዓለም ክብረ ወሰን ባለቤት የሆነውን ጆሹዋ ቺፕቴጌንም አስከትሎ ነበር የገባው። ወቅቱ 21 ዓመቱ የነበረው ሰለሞን ውድድሩ ማሸነፉን በስፍራ የነበሩ ኢትዮጵያን በከፍተኛ ሁኔታ አስደስቷል። በርካቶች ሲደንሱና ሲጨፍሩ የተነሷቸው ፎቶዎችና ቪዲዮዎች ዛሬም ድረስ ማህበራዊ ሚዲያ ላይ መነጋገሪያ ናቸው። ድሉን አስመልክቶ በወቅቱ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ደራርቱ ቱሉ በአትሌቲክስ ፌዴሬሽን የማህበራዊ ትስስር ገጽ ላይ እንኳን ደስ አላችሁ ስትል ከደስታዋ ብዛት ተናግራ ነበር። ለመላው የሀገራችን ሕዝቦችና በራሴና በኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚና ማኔጅመንት ኮሚቴ አሰልጣኞች፣ ኦፊሻሎች፣ ሰራተኞች ስም በድጋሚ እንኳን ደስ አላችሁ ስትል ደስታዋን ገልጻ ነበር። ሰለሞን ባረጋ አሁን ፊቱን ወደ ማራቶን ወደ ዓለም ታላቁ የአትሌቲክስ መድረክ እያዞረ ይመስላል። ምክንያቱም ሰለሞን ከዚህ በፊት በአጫጭር ርቀቶች ነው የሚታወቀው። ከግሉ ምርጥ ከተባሉ ጊዜዎች ውስጥ 3000 ሜትርን 7 ደቂቃ ከ26 ሴኮንድ ከ10 ማይክሮ ሴኮንድ ገብቷል። ቦታው ዩጂን ዩናይትድ ስቴትስ አሜሪካ ሲሆን ጊዜው እንደ ፈረንጆቹ 2023 አቆጣጠር ነበረ። ከዛ ባለፈም እንዲሁም ደግሞ 2 ማይል ውድድርን በ8:08.69 በስታንፎርድ 2019 መግባት ችሏል። 5000 ሜትርን በመሮጥ የሚታወቁ ሰለሞን ባረጋ 12:43.02 በብራሰልስ 2018 ገብቷል። 10,000 ሜትርን 26:46.48 ሲገባ በፓሪስ 2024 ደግሞ ቦታውና ጊዜው እንደነበረ ይታወቃል። ጃፓን ኦሎምፒክ ባለፈም ሰለሞን በዓለም ሻምፒዮና እንዲሁ ስሙ የገነነ ነው። በ2019 ዶሃ በ5000 ሜትር የብር ሜዳሊያ ባለቤት ሲሆን በ23 በቡዳፔስት በ10,000 ሜትር እንዲሁ የነሐስ ሜዳሊያ ባለቤት ነው። በ World Indoor Championship ም ቢሆን ሰለሞን የተለያዩ ውጤቶችን ያስመዘገበ አትሌት ነው። በ World Indoor Championship በ2022 ቤልግሬድ በ3000 ሜትር የወርቅ ሜዳሊያ አለው። በ2018 በርሚንግሃም በ3000 ሜትር ብር፣ በ2024 ግላስጎ 3000 ሜትር እንዲሁ የነሐስ ሜዳሊያ ባለቤት ነው። ዳይመንድ ሊግንም 5000 ሜትርን በ2018 አጠቃላይ የዙር ውድድሮችን አንደኛ በመውጣት አጠናቋል። በዓለም ወጣቶች ሻምፒዮና በ2016 በፓይኮዝ 5000 ሜትር የወርቅ ሜዳሊያ ባለቤት ነው። ድልን ከወጣትነቱ የጀመረው ሰለሞን በአፍሪካ Junior Championship 5000 ሜትር በ2017 በቴሌሚሰን የወርቅ ሜዳሊያ ባለቤት ነው። በዓለም ወጣቶች ሻምፒዮና በ2017 ናይሮቢ በ3000 ሜትር ወርቅ አለው። በዓለም የቤት ውስጥ አገር አቋራጭ ሻምፒዮና በ23 በፓትረስ እንዲሁ የብር ሜዳሊያ ባለቤት ነው ሰለሞን ባረጋ። በዛሬው ዕለት ሰለሞን ባረጋ ኢትዮጵያንና ዓለምን አስደስቷል። ይህ ድል የመጀመሪያ የማራቶኑ መሆኑ በአንደኝነት ገብቶ ማጠናቀቁ ነው። የሆነ ሆኖ ሁለቱ ኢትዮጵያን ሴቷን አንችናሉና እንዲሁም ደግሞ ሰለሞን አንደኛ በመውጣት ይህንን ውድድር አጠናቀዋል። ለመሆኑ የፍራንካው ሽልማቱ ነገርስ እንዴት ነው? ይህንን ውድድር የሲቪያ ከተማ ምክር ቤት ስፖርት ላይፍ ላይቤሪካ ከተባለው ተቋም ጋር በመሆን የሚያዘጋጁ ሲሆን ጣሊያኑ ስፖርት ትጥቆችና ቁሳቁስ አምራች ድርጅት አሲክስ እና ቶታል ኤነርጂስ ደግሞ ዋነኛ ስፖንሰሮች ናቸው። ሽልማቱም ከነዚህ አካላት የሚገኝ ነው። ከ1 እስከ 8 የሚወጡ የገንዘብ ተሸላሚዎች ናቸው። መጠኑ ለሁለቱም ጾታዎች እኩል ሲሆን ዝርዝሩ ምን ይመስላል? አንደኛ ለወጣው 15,000 ዶላር፣ ሁለተኛ 7500 ዶላር፣ ሶስተኛ 5000 ዶላር፣ አራተኛ 2500 ዶላር፣ አምስተኛ 2000 ዶላር፣ ስድስተኛ 1500 ዶላር፣ ሰባተኛ 1000 ዶላር፣ ስምንተኛ 500 ዶላር ነው። ሰለሞን ባረጋና አንችናሉ ደሴ 15,000 ዶላር ሲሸለሙ ሰለሞንን ተከትሎ ሁለተኛ የወጣው የሀገራችን አትሌት 75,500 ዶላር ተሸልሟል። እንዲሁም በሴቶች ምድብ አምስተኛ ሆና የጨረሰችው ሌላኛዋ ኢትዮጵያዊት አትሌት ትዕግስት ገዛኸኝ 2000 ዶላር ተሸላሚ ሆኗል። በተለይ በዛሬው ዕለት አትሌት አንችናሉ ደሴ ያስመዘገበችው ውጤት አዲስ ፊትም የታየ ነው። አንችናሉ ደሴ በእርግጥ በሰከላ ወረዳ ተወልዳ የተለያዩ ውድድሮችን በሀገር አቀፍም ዓለም አቀፍም ብታሸንፍም የዛሬው ግን ግዙፍ ድሏ ነው። አትሌት አንችናሉ ደሴ ከዚህ በፊት በኢትዮጵያ አቆጣጠር 2016 በጣሊያን ሀገር በተደረገ የ1 ኪሎ ሜትር ሩጫ ውድድር አሸንፋለች። የገባችበትም 67 ከ55 ነበር። ከዛ በፊት ደግሞ በናይጄሪያ በተደረገ የ10 ኪሎ ሜትር የጎዳና ውድድር ላይ አንደኛ በመውጣት ከ2 ዓመት በፊት አሸንፋለች። ሁሉ ስፖርት ቀጥሏል። አጫጭር የውጭ ስፖርታዊ መረጃዎች ላይ ደርሷል። ሊቨርፑልና አርሰናል ፍሬንኪ ዲዮንግን የማስፈረም ፍላጎት እንዳላቸው ተሰምቷል። ከተጫዋቹ ጋር ንግግር አድርገዋልም ተብሏል። ከፍተኛ ገቢ ወይም ደግሞ ገንዘብ የሚያቀርበው ከሊቨርፑልና አርሰናል ይህንን ተጫዋች ሊያገኝ ይችላል እየተባለ ነው። ኡናይ ኤምሬ አሴንሲዮና ራሽፎርድን በማግኘታችን እድለኞች ነን ሲሉ ገልጸዋል። እያሳዩት ባሉት አቋምም ደስተኛ ነኝ ብለዋል። በትናንትናው ዕለት ማርከስ ራሽፎርድ ሁለት ለጎል የሚሆኑ ኳሶችን አመቻችቶ ማቀበሉ የሚታወስ ጉዳይ ነው። ሌላኛው ጉዳይ ፔፕ ጋርዲዮላ እናገኛለን። በአሰልጣኝነት ስራ የማላደርገው ነገር ቢኖር በሚዲያ ላይ ተጫዋቾችን ስም ማጥፋት ነው ብሏል። ምክንያቱም ብዙ ዋንጫ ሳሸንፍም ከእነሱ ጋር ነኝ፣ ስንሸነፍም የኔ ተጫዋቾች እነሱ ናቸው። የፈለገው ታሪክ ቢመጣ፣ ደጋግመን ብንዋረድ፣ ሲቲ ደጋግሞ ቢሸነፍ፣ ውጤትም ቢርቀን ፔፕ ጋርዲዮላ የሲቲ ተጫዋቾችን ሚዲያ ላይ አያማም ብሏል። እኔ ላደርግ የምችለው አንድና አንድ ነገር ነው። ይህም ተጫዋቾችን ማገዝ፣ ማበረታት፣ ማሰልጠንና ቀስ በቀስ ካለንበት ሁኔታ እንድንወጣ ነው። ምክንያቱም ውጤቱ የጋራችን ነው። ስናሸንፍ እየተደሰትን፣ ሲሸነፉ ደግሞ እነሱን መናገር አያስፈልግም ብሏል።
አርቴታ ራሳችንን በመስታወት ውስጥ ማየት አለብን። እናም ለ24 አሊያም ለ48 ሰዓት ያህል መሰቃየትና ጥብቅ ልምምድ መስራት አለብን። ህመሙ ሊሰማንና እልህና ቁጭት ይዘን ጥርሳችን ነክሰን ሰኞ እንመለሳለን። የተደረገብን ሽንፈት ግን ልንቀበለው የማንችለው ነው። አሁን ካለንበት የውጤት ቀውስ ለመውጣትና ወደ ፉክክሩ ዳግም ለመመለስም ጠንክረን ሰኞ እንመጣለን ብሏል። ይህንን ለማድረግም ሽንፈቱ ሊያመን፣ ሊያበሳጨን፣ ሊያናድደንና እልህ ሊያስይዘን ይገባል እያለ ነው። በመጨረሻም ሊዮኔል አንድሬስ ሜሲ የጨዋታው ኮከብ ተብሎ በተመረጠበት ጨዋታ ኢንተር ማያሚ ከኒውዮርክ ሲቲ ጋር 2 አቻ ተለያይቷል። ሊዮ በጨዋታው ሁለት ድንቅ assist ኦችን ማድረግ ችሏል። ኢንተር ሚያሚ እና ኒውዮርክ ሲቲ 2-2 ሲለያዩ ለኢንተር ሚያሚ ሲያቪጎ 90 ሲደመር 9 እንዲሁም ደግሞ አቬሌስ 23ኛው ላይ እና አምስተኛው ደቂቃ ጎሎችን ማስቆጠር ችለዋል። ዲኒች 26፣ ማርቲኔዝ 55 ሌላኛው የተቆጠሩ መሆናቸውን 433 ስፖርት በኢትዮጵያ መረጃ ያሳያል። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች፣ ለአሁኑ ያስኩላችሁ አትሌቲክስ እና እግር ኳስ መረጃዎች እነዚህን ይመስሉ ነበረ። አዳዲስ መረጃዎች ሲመጡ መለሳለሁ። Like፣ share፣ subscribe በማድረግ የሁሉ ስፖርት ቤተሰብ ይሁኑ። መልካም ጊዜ።